ቤት ይኸው ዋናውን ነጥብ አገኘሁት። ይኸውልህ ልጆች አፋቸውን የሚፈቱት ከ2 እስከ 5 ዓመት እድሜያቸው ላይ ነው ይላል።
እሱ የድሮ እኮ ነው ቢኒ። ያው ልጅ እኮ ገና እንደተወለደ ሞባይል ስጠኝ ይላል።
እስቲ ዝም በል እንዴ! አበልን ከፍዬ እኮ ቤት ቁጭ ያደረኩህ እኮ እንድታዳምጠኝ ነው እንጂ እንድታወራኝ አይደለም። አበል ከፍዬ አስቀምጬ እንደገና አውርተህ እንደሌላው እኮ ላይ እና ታች አላመላለስኩህም።
ቢኒ፣ ዝም ብለህ እኮ ነው መጽሐፍ የምታነበው አንተ።
ዝም ብለህ እኮ ነው ማለት
ዝም በል እንዴ! ማለት ቆይ እንዴት ማለት የፈለግሽው?
አንተ ታሜን ስላሳደግክ የልጆች አስተዳደግ የሚል መጽሐፍ ማንበብ አይጠበቅብህም። ልምድ አለ።
አሁን ሲናገር አልሰማሽውም? የድሮው ልጅና የአሁን ልጅ ልዩነት አለው አለ እኮ። ለዛ እኮ ነው ማነበው።
እኛ እኮ ድሮ ስናድግ እኮ በቃ ያገኘነውን ነገር ሁሉ እኮ ወደ አፋችን እኮ ነው። አሸዋም አገኘነው ወደ አፋችን ነው። ኮረትም አገኘነው ወደ አፋችን ነው። ጠፈርም አገኘነው ወደ አፋችን ነው። በቃ ወደ አፋችን ነው።
ከልጅነት ጀምሮ ነው ያገኘውን ነገር ወደ አፍ መክተት የጀመርከው።
በዚህ እኮ ነው አፉን የፈታው። እኛ ልጅ እያለን ምግብ አንበላም ብንል ታውት በቃ ሲረባው ይበላል ነው የሚባለው።
ሆኗል።
አዎ፣ የአሁን ልጅ ግን ምግብ አልበላም ሲል ጨፍሩለት፣ ዝፈኑለት ይባላል። ና ይችን ብቻ እባክሽ ዝፈኝለት፣ ዝፈኝለት።
ታምዬ ከረሜላ፣ ታምዬ ከረሜላ።
ይኸው እምቢ ካልክ ለእሷ ላበላት ነው። እንኪ።
በእናታችሁ እንደዚህ ከሆነ አሳድጉኝ።
ኧረ እባክህ ልጅነት ተመልሶ ቢገኝ እኛ ስንጠላለን።
እንጃ። ከዛ ጉርሻ እየተነጠቀ ያደገ ልጅ ልክ ጉልበት ሲያወጣ እሱ ደግሞ እየነጠቀ መብላት ይጀምራል።
አይ እሱ እንኳን በጥናት አልተረጋገጠም።
አይ እናቴ የሚረጋግጡንንማ ወጣ ስትይ በየቁርጥ ቤቱ ታያቸዋለሽ።
ባይረጋገጥስ አሁን ይሄ ሁሉ ሰው ያገኘው ማግበስበስና መንጠቅ የለመደው ከምን ይመስልሻል?
እንዴ ከራበው ጅብ ተምሮ ነው።
እንዴት ዋላችሁ?
አድዬ ሰላም ነው?
ወደ ምዕራፍ እኔ እኮ ቢንዬ አሁን እኮ ዋናው አበሳ ልደት መደገስ ከባድ እኮ አበሳ እኮ።
በጣም ድሮ በኛ ጊዜማ አንድ ድፎ ዳቦ ይደፋልሃል፣ ከዛ ፈንድሻ ይፈነዳል፣ የብስኩቱ ካርቶኑ ይቀመጣል፣ ሻማ አለ።
ካርቶንም አለ ሻማ አለ፣
ከዛ ለባለ ልደቱ ደግሞ 1 ብር ይሰጠዋል።
ከዛ ደግሞ ለስላሳ በጥቁሩም በቀዩም ከሱቅ ተውሰህ ታመጣለህ።
ከዛ ፎቶን ቀጭ ትደረግና እቃዎቹን ወደ ሱቅ።
ወይኔ ወይኔ፣ ስማ በቀደም እኮ ነው የሆነ በቃ መለስተኛ ሰርግ በለው የተጠራሁት ልደት በግድ በቃ በግድ ገፋፍቶኝ ሲሄድልህ ኬኩን እንዲህ እያደረጉ ፊታቸውን እንደ አሜሪካ ወታደር ይለቀለቁ። እነዚህ ልጆች ምን አይነት mood ነው የጀመሩት ብዬ እንዲህ ያለው ከዛ ኬኩን ቆረስ ቆረስ አድርገው
በኬክ እንዳመጣ በኬክ እንዳመጣ
ጩጮቹ ይደባበቃሉ። ኧረ አሜሪካ ፊልም አይነት እዛው በቃ ይሄን ኬክ ይዞ ቡ ቡ ቡ ቡ ይሄን ሳይ በቃ እኔም በሄድ የመጣው ለምን እንዴ በእኛ ጊዜ ይሄንን ብናደርግ የሚደርስብንን እያሰብኩ ነው።
ለምን?
በእህል ተጫወቱ ይባላል።
ትጫወታለህ ብላ
እንዴ ጫውነስ እንደው ክርም በመርፌ ቀዳዳ ይለፍ ተብሏል እንዴ?
ክር ብቻ ሳይሆን ይኸውልሽ ማንም ግፉ ከበዛ ክፉ ቀኑን አያልፍ።
እና ችግራቸው የበዛው ክፉ ስለሆናችሁ ነው ልትለን ነው?
አለ የእኛ ደግሞ እኮ ክፋታችንን በህጋዊ መንገድ መስራታችን
ንግግር ካንተ አፍ ነው የወጣው።
እንዴ ምን ነው ይኸውልሽ፣ ሰው እኮ ማለት ነው እማያይ ይመስላል እንጂ ያያል እኮ፣ አይናገርም እንጂ ይሰማል እኮ።
አሃ፣ ማለት ልክ እንደኛ እንደ ህዝቡ ማለት ነው።
ታሜና በእናትህ እኔም ቢያለኝ ካስገባልኝ።
ወርውሪዋ።
እንዴ
ወርውሪው እባክሽ።
እንዴ
ምንድን ነው አስጠላም እንዴ አንተ?
አስጣልን እንደዚህ ትወረውሪያለሽ?
የት ጋር ነው እዚህ?
እሺ እንዳትቀመጥ
ቆይ እስኪ
ምንድን ነው?
አይ አዘበራረከው።
ቆይ ወደዚህ ሲነጥር አይቼዋለሁ።
አንተንም እንዴ
ወደዚህ መጥቶ ነው የሚሆነው።
መርፌ እንጂ ኳስ ነው እንደ የጠፋው?
መልሰው መልሰው መልሰው። አንተ እንዳትቀመጥ እንዳይወጋ ደግሞ በኋላ።
ይሄ አደበላለቀው እኮ።
አኒ ግን ቆይ ይሄን ያህል መከራሽን የበላሽው ለአንድ ክርና መርፌ ነው?
እንዴ ስንት ሰዓት አለኝ እምቢ አለኝ እኮ።
እርጅና እኮ ታውቃለህ ቤት በኩል እንደሚመጣ አይታወቅም።
ኧረ አያርግብኝ፣ ኧረ እንደው እንዳያረግብኝ። እንዴ ለትውልድ የማስተላልፈው ነገር ሳይኖረኝ የማስቀምጠው ነገር ሳይኖረኝማ እንደዚህ አይነት ሟርት እንዳይደርስብኝ።
ኧረ አሁንማ ማርጀት ነው። ቶሎ ቶሎ ብለህ ታረጃለህ።
ጋዜጣን ይዘህ ቀበሌ ሄደህ ከሼቦቹ ጋር ደቀተልና ይህን ፖለቲካን መቅደል ነው።
ወይ እናንተ እርጅናን በትእዛዝ አደረጋችሁት እንዴ? አንተ ቆይ እርጅናን እንኳን እንደው ከድሮ ተውሰህ ነው የምታመጣው። ይኸው ወደፊት አንተ ስታረጅ ጋዜጣ ራሱ የለም።
ዲጂታል ይሆናል ሁሉም ነገር።
ግን እንደው አሁን እንዲህ እንዳለን ብናረጅ ቀጣዩ ትውልድ ምንድን ነው የሚለን?
ያው አረጁ ነው፣ ሌላ ምን?
Left, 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 left። ጎሽ።
እዚህ ነሽ?
አዎ፣ እዚህ right, right, right። አሁን straight, straight, straight።
እኔ የምልሽ ዶክተር ሄደ እንዴ?
አዎ፣ ቆየ እኮ ከሄደ።
እንደው
ምንድን ነው?
እንደው ከፍ ሳይል እንደው ጥያቄው እኮ እያስቸገረኝ መጣ።
ምን ብሎ ጠይቆት ነው?
እንዲህ ከመሬት ይነሳል። አባቤ ለምንድን ነው ድሀ የሆነው ይለኛል።
አትመልስለትም ነበር? ከስራ ይልቅ መጠጥ ላይ ጎበዝ ስለነበርኩኝ ነው ብሎ አይነግሩትም?
እንደው ጀመረሽ።
ኧረ እንደው ወዲያ
ገና ተጫውተሽ ተጫውተሽ እዛው።
እንደው ቀስ ይበሉ እስቲ። እንደው አሁን እንደው ወዴት ሊሄዱ ነው?
እስቲ ንጹህ አየር ተቀብዬ ልምጣ።
ጉድ! አሁን እዚህ ያለው ተበክሏል።
እንደው አንቺ ደግሞ ጀመረሽ ምንድን ነው የምትይኝ?
እንደው አደራዎትን፣ እንደው እባክዎትን፣ እንደው ለራስዎት እንኳን ያስቡ። እንደው ጋባዥ አገኙ ብለው መድኃኒትዎትን እንዳይተውት እንደው አደራ።
አልተውም፣ በቃ ወስጃለሁ። እንደ አንቺ ሁልጊዜ እኔን እንደ ሕፃን ነው አይደለም የምታይኝ?
ዘመንን ሙሉ ተሸክሜ ኖርኩኝ። እንደ ሕፃን ነው የምትይኝ?
ኧረ ተይ፣ ኧረ ተይ፣ እና አንዳንዴ እንኳን ተሻሻል።
ምንድን ነው እስቲ የምሻሻለው?
እስቲ እንደ ጎረቤቶቻችን አብዴቱኝ እንደው እዛው።
እርሶ ደግሞ እንደው የማንንም ጎረቤት ነገር እየለቃቀሙ ይመጣሉ። እዚህ እኔም መከራ ማሳየት። ኧረ እንደው እሺ፣ ቀስ ቀስ።
ነች። ምንድን ነው?
Left, left።
የት ነው?
Left።
ወዴት?
ኧረ ኧረ ኧረ።
ወደዚህ።
Straight, straight.
Straight። አይ ሰላማው ላይ ማለት እንደው አልፈጠረም።
ወዲያ።
የሆነች ወዳ
እኔማ ሰላሜን እሞላለሁ። በጠዋቱ ቡናዬን አፍልቼ አማናው ላይ ብያለሁ።
ቤቶች
እንዴት ዋላችሁ? ግባ ግባ፣ አንተ ቅደም።
አናዬ እንዴት ነሽ? ደህና ነሽ ወይ?
ደህና ነው ወይ?
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ?
እንዴት ነሽ?
እርስዎን እንኳን አሁን እኮ በቴሌቪዥኑ እያየሁ እንዴት ያለ መጽሐፍ ነው።
እንዴት ነው? ደህና ነሽ ወይ?
ደህና ነኝ።
አይ ልማድ እንደው አጀንዳዬን ላስቀምጥ።
እንዴት ናችሁ?
አይ አይ ቢኒያም።
እንደው ቁጭ በሉ እንጂ።
ደህና ነሽ ወይ?
ቁጭ በሉ። ደህና ነኝ። እንዴት ናችሁ እናንተ?
ሰላም ነሽ? አለሁ።
እንደው ዛሬ ከየት ተገኛችሁ?
አይ እስቲ እንይሽ ብለን መቼ
እንዲሁ ሰላም እንበልሽ ብለን።
ጎሽ እንኳን መጣችሁ፣ እንኳን መጣችሁ።
ይሄ ሶፋማ ካልተደራረበ ምደርስበት አይመስለኝም።
ኧረ ኧረ ደርሰሃል ደርሰሃል። አይዞህ አይዞህ አይዞህ። ጎሽ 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 ጎሽ።
ጎንበስ ብሎ ቀና ማለት እኮ ከበደ።
አቤት አቤት አቤት! ርቀቱ እኮ ጎደጎደው ነው ውስጥ።
አዎ ምን ይደረግ፣ ስንት ዓመት ተቀመጥንበት።
ጉድ አይ ጉድ!
ሀንዬ እንዴት ነሽ ታዲያ? ጤናሽ?
ደህና ነኝ መቼስ ምንም አልል። ይኸው እንደምታዩኝ እንግዲህ እወዛወዛለሁ።
እንዴት ማለት ካልተወዛወሽ ያምሻል ማለት ነው?
እርሶ ደግሞ ያን ቀልዶትን አሁንም አልተውም አይደለም?
አይ ቢኒያም፣ ያ ታምሩስ ታዲያ እንዴት ነው? የት ሄዶ ነው?
ውይ አሁን አልተገናኛችሁም መንገድ ላይ?
ኧረ እንደው በጭራሽ።
አላያችሁትም?
አላየን። እንደው ጨዋታ ወሬ ይዘን ነበር።
እኛም እኮ
ይሆናል። እሱም እኮ እንደው ስኳሩ አይኑን ትንሽ ያዝ አደረገውና መቼ ይለያል ሰው።
ነው እንዴ?
አዎ ከባድ ሆነ እኮ።
አሄ እና እንዴት ነው ታዲያ ጤናውንስ እንዴት ነው?
መቼም ደህና ነው። ደህና ነው መቼም ምንም አይልም። ይወዛወዛል።
ይወዛወዛል እንዴ? እንዴ እኛ ሳንሰማ የኪነት ቡድን አቋቋማችሁ እንዴ? ምን ነው መወዛወዝ አበዛችሁ?
አይ ቢኒ።
አሁንም የጨዋታውትን አልተውም አይደል?
አይ ምን አለ ሌላ ብለሽ ነው?
አይ አሁን እንኳን ደህና ነው፣ ደህና ነው። ትንሽ እቺ ስኳሯ ከፍ እያለች ነው እንጂ ደህና ነው፣ ደህና ነው። ስኳሯ አዎ፣ ስኳሯ
ከፍ አለ።
የእኛ ቀበሌም እኮ እንደዛው እኮ ነው።
አይ በሽታ የማያውቀው ሰው የሚበላውን መስሎት እኮ
የእኛ ቀበሌም እኮ ከፍ እንዳለ ነው።
እንጃ
ነው።
በሽታውን እኮ ነው ያለችው።
ኧረ እሱ መስሎት እሱ በሽታዋን ነው ያልኩት። አዎ ትንሽ ደግሞ በቀደም ለ checkup ነበረው ሲሄድ እንደው ደምህም ከፍ ብሏል አሉት። አዎ እንጂ ደህና ነው። ሌላውን እንኳን ደህና ነው። ኩላሊቱንም ያው ካስቀየረ በኋላ አረ የተመሰገነ ይሁን ደህና ነው።
እንደው ፈጣሪ ሆነሽ እንጂ ኩላሊት እንደ ድሮ ውጭ ተሄዶ የሚቀየር ቢሆን እንደው ምን ይውጥሽ ነበር።
ውይ መቼስ አንድዬ ሳይደግስ አይጣላ።
አሁን እንዴት ነው ታዲያ?
ድግሱ ነው።
የምን ድግስ ነው የምትይው?
አዎ ሳይደግስ አይጣላ ስል እሱ ነው ያሉኝ። እንደው
ኧረ እኔ ጤናውን ነው ያልኩሽ።
ጤናውን ደህና ነው። አሁን ትንሽ ጨጓራው ተነሳ። ጨጓራው አሁን እህል እንዲች አይልም። በቃ ጨጓራው ውይ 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 እንጂ ደህና ነው።
ተቀናንሶ አለቀ ይሄ ሰው።
ሌላው እንኳን ደህና ነው።
እንዳልሽው ከሆነ እንደ ወሬሽ ከሆነ ደህና ነው። ልክ ነው።
ተመስገን።
ምን ቀረው?
ምንም ምን አለው ይሁን እስቲ እንግዲህ።
እንደው እናንተስ እንዴት ናቸው? ወይዘሮ ሚሚ ደህና ናቸው?
አይ ደህና ናት። ብቻ ይሄን ሰሞን ትንሽ ተጋጭተን ወደ ቤተሰቦቿ ጋር ሄዳ ነበር።
አፈር በበለው ምን ነው ምን ሆናችሁ?
ያው የጋብቻችንን በዓል ስናከብር ሽማግሌዎቹ መገኘት አለባቸው አትለኝም? ያኔ እሷን ላገባ ስል ይላኩ ያለችው ሽማግሌ ያላገኘኋቸውን አሁን መልሰው ደግሞ እነሱ በጋብቻ ባለት ካልተገኙ ብላኝ በዛ እንደው ትንሽ ተጣላን። አሁን እንኳን ተመልሳ መታለች።
አይ ወይዘሮ ሚሚ እንደው እንዴት ናቸው ወይዘሮ ሳምሪስ? ደግ ናቸው?
ደህና ነች። አዎ ደህና ነች። ያው እሷ እኮ እንደውም ከቤት ብዙ አትወጣም።
ምን ነው ምን ነው ምን ሆነች? ምን አገኛት?
በፊት በቂ ዞር ያለ አለች።
እሱስ እውነቷን ነው እኮ እሷ ያልረገጠችው መሬት ወይ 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 ወይ
ሞት ይርሳኝ።
ምን ነው ጎረምሳው አለ አለ።
ጎረምሳ የት ሄደ?
አሁን እኮ ከትምህርት ቤት መጣና ቁጭ ብሎ ነው እንጂ አለ ደህና ነው።
አቤት አቤት፣ እኔ መቼም አይቼውም አላውቅም።
አዎ
እንደው አሁን መቼም ትልቅ ሰው ሆኗል።
አዎ፣ እናንተም ስትመጡ እሱ ሌላ ፕሮግራም ይኖረዋል። እንደቹ ስንት ዓመት አልሞላችሁ?
ኧረ አልፎኛል። ከዛ በላይ ካየሁት ከዛ በላይ ሆኗል።
ምን የዛሬ ልጅ በአንዴ ነው የሚመዘዘው። እኔንም እኮ የለም እኮ ሄዷል፣ በልጦኛል።
እንግዲህ ሰላምን በልሽ ብለን ነው እኮ በዚሁ ወሬ ያለው።
በል እስኪ
ጎሽ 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 በርሳት።
አቤት
ጎሽ
አይ ሰመጥንና እንዴት እንውጣ?
ቁጭታው እኮ ነው ቁጭታው የስራ።
አቤት አቤት።
በል እስኪ እንደው ቀስ በላችሁ ወዬ።
በይ ሀነዬ። በይ እንግዲህ ሰላም ዋይ።
እሺ እሺ።
እኔ የምለው ምን ነው ይሄንን ቀለሙን እንደፊት መልክ እኮ እንደው ምን ነው አለውጥ አላችሁት?
ወዬ። አይ
ምን አለ ሌላ ቀለም እንኳን ብትቀቡ።
እኛ እንደው አሁን እንደው መለወጡን ጠልተን ይመስሎታል? እኛ እኮ ለትዝታ ብለን ነው። እናንተም ስትመጡ ያንን ልጅነታችሁን ታስታውሱበታላችሁ።
እንደው ታምሩንም እኮ ልጅ ሆነ በታቀፍክበት ሶፋ ላይ አርጅተህ ልትሞትበት ነው። እስቲ ለውጠው ወይ።
እሺ እንግዲህ መቼስ ተጫወቱ አይባል ነገር እንደ ድሮ ፕሮግራም ይኖርባቸዋል።
እውነት ነው እውነት ነው። ሌላ ቀን ይሻላል።
እንመጣለን። ሰሞኑን መተን ቁጭ ብለን እናጫውትሻለን።
ጎሽ ጥሩ
እኔ የምልህ next week እንዴት ነህ?
Next እድሩ ኦንላይን ሆኗል። እሱ በቃ ሌላ የባንክ ስብሰባ አለ አክሲዮኑ፣ እሱም አዎ እሱንም ኦንላይን በቃ ገባና መምጣት እንችላለን። በቃ
አሁን እኮ checkup ብቻ እኮ ነው በአካል መገኘት የሚያስፈልገው። እሱ ከሌለ ጥሩ።
አንተ ይመቻል።
አዎ እኔም አንድ 15 ቀን ነው ይመቸኛል።
በቃ ያን ጊዜ እንመጣና ሀንዬ በደንብ እንጫወታለን።
ሰላም በሉልኝ እንግዲህ። ውይ የኔ
ጎረምሳው እንዴ ትልቅ ሰው ትልቅ ሰው
እንዴት ነው የተመዘዘው?
በጣም ዶክተርዬ ሰማቸው እንጂ አጎቶችን።
እንዴ ዶክተር ስሙን በቃ በዶክተር አጸደቃችሁ።
እንዴ
እንዴ ጸደቀ እኮ።
ቆይ ናሆምን የመሰለ ስም እያለው እንዴት ነው ዶክተር የተባለው?
ናሆምንማ አባትየው አልፈልግም ዶክተር ካልተባለ ብሎ ድርቅ አለ። አሁን እየሄደ እንደው በተመዘገበት በየትምህርት ቤቱም በየምኑም ስሙን እንዳለ አስቀይሮ አስቀይሮ ዶክተር እኮ ሆነ።
አይ ታምሩ እንደው እሱ ተምሮ ዶክተር መሆን ቢያቅተው የልጁን ስም ዶክተር አለው። አይ ታምሩ።
ና እንጂ ና እንጂ እንጂ አጎቶችን በል ስምህን ንገራቸው። ጎሽ ስምህን ንገራቸው።
ዶክተር።
አይደለም አይደለም
አይመስልም ሲኮፈስ።
አይደለም፣ ሙሉ ስምህን ንገራቸው። ጎሽ።
ዶክተር ታምሩ ታዬ።
ይኸውላችሁ።
አይ ታምሩ፣ አይ ታምሩ። ቆይ እኔ የምልህ ይህንን ስም ለልጁ ነው ለራሱ ነው አመቻችቶ ያወጣው?
ለራሱ ነው እንጂ።
በል በል እኔ ጎረምሳ አጎቶችን ትንሽ አጫውታቸው።
አዎ።
ድንገት መጥቶ አጫውታችኋል እንዴ? ሌላ ቀን በፕሮግራም ይምጡ።
አዎ ልክ ነው ልክ ነው። እንዴ ስንት ፕሮግራም ይኖርበታል። የዛሬ ልጅ መቼም አይታወቅም እኮ።
የልጅ ነገር ነው እንግዲህ አትቀየሙት።
ኧረ ግድ የለም እኛም ቤት አለ እኮ።
እውነት ነው። መቼስ ጊዜን እነሱ ያውቁታል፣ እኛ ነን እንጂ ጊዜ ወርቅ ነው እያልን የተጫወትንበት።
ተጫወተብን እሱ።
ኧረ እባክሽ እስኪ ቴሌቪዥኑን ድምፅ ቀንሺው።
እንደው እርሶ ሰውዬ ያኮ በራችን ነው ቴሌቪዥን ሊያፍት ሊያፍት። አዎ ደግሞ ድምፁን ብቻ ይስሙ። ምንድን ነው?
ምንድን ነው እዛ ጋር? ኧረ ራቁታለች የልጅቷ ላም ነው እንዴ?
Dad
እርሶ ሰውዬ።
አቤት።
ጨረቃ ላይ የሚኖሩ ሰዎች አሉ አይደል?
ምን አለበት አንተ ልጅ ጨረቃን ብትተው። እስኪ ሂድና እናትህን ጠይቃት። እኔ እዚህ ቴሌቪዥን ላይ ራቁታ እያየሁ ነው።
አንተ ዶክተር አንተ ዶክተር አባት ጋር
Mom ጨረቃ ላይ Dad እሺ፣ በአዲሱ የሳይንስ ግምት
ወይኔ ልጄ፣ አዲሱን የማውቀው ወንድሜን ነው። እኔ ሌላ የማውቀው ነገር የለም። ሂድ እናትህን ጠይቃት እዚህ።
ዶክተር ዶክተር አባት ጋር አባት እያለው እናት ጋር መጣ።
Dad የምሬ ነው። ጥያቄ ይመልስልኝ።
እንደ አንተ ልጅ ይኸውልህ፣ እኔ ዛሬ ከተነሳሁ በኩርኩም ነው ማቆን። ሂድ።
ምን አይነት ጨካኝ ነህ ግን? ይህ እኮ የሰብአዊ መብት ጥሰት ነው።
አንቺ
እ?
እንዴ እኔን የት ሄድክ?
ሄደ ሄደ ሄደ።
ምንድን ነው ነገሩ እንዴ? እናንተ ሰው እንዴ ድምጻችሁ እኮ ታምሩ እንዴ ታምሩ አዲሱ ነኝ ታምሩ
ና ብያለሁ።
እርሶ ሰውዬ ወንድሞችዎት መጥተዋል።
ሰውዬ ታምሩ አዲሱ ነኝ እኮ ወንድም።
መጥቼ ነው እኮ ቢኒያም ነኝ ታምሩ።
ሰሚያችኋለሁ እንዴ?
በቃ በቃ ሳምከን እኮ ሳምከን ሳምከን።
ምንድን ነው ቆይ እንደ የምትጯጯሁት ምንድን ነው?
ጨዋታ ነው፣ የአባትና የልጅ ጨዋታ። ምን ጨዋታ ጨዋታ።
ጨዋታ ነው ጩኸት ነው?
ምንድን ነው እንዲህ የሚያነታርካል?
ፖሊስ ጋር
ባዩ ላይ ነው።
ና ና ና ስንቱን መለኪያ ያገላበጠ ሰውዬ።
ታረጃ ይጇል።
ና እስቲ ኑ ቁጭ በሉ እስቲ ኑ ቁጭ በሉና እናውራ።
ምንድን ነው? ምን ሆናችሁ ነው?
ፖሊስ ጋር ደውሉልኝ፣ ሊገለኝ ነው።
አንተ ና ና፣ አሁን እንደ በኩርኩም የሞተ ሰው አይተሃል?
እስቲ ና ቆይ ቁጭ ቁጭ ና ቆይ ዶክተር ና ቁጭ በል
ይሄ እንደው እኔ ነኝ መሀል ቤት ተቃጥዬ ሞትኩ እኮ እንደው።
አይ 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 እዚህ ቤት ስመጣ ፍራቻዬ እዚህ ሶፋ ላይ መድረስ ነው።
አይዞህ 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 ቀስ አትበል ጎሽ ጎሽ ጎሽ።
ውይ
ደቂቃ ፈጀበት።
አቤት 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 አቤት።
Record አሁን ታሻሽላለህ።
ቆይ እስቲ ምንድን ነው? ምን ሆናችሁ ነው ዶክተር?
ሁለቱም ጥያቄ ስጠይቃቸው አይመልሱልኝም። Dad ጋር ሂድ፣ Mom ጋር ሂድ ይሉኛል።
እና ታዲያ እኛ ያንተን ቲርኪ ሚርኪ ስንመልስ ልንውልልህ ነው።
አያችሁት?
ታምሩ ተው እንዲህ አይባልም።
አይደለም በቃ ይኸውልህ ዶክተርዬ፣ በቃ በኋላ ትመጣና እኔን ትጠይቀኛለህ። ከዛ መልስልሃለሁ አይደለ? በቃ
ነው ይኸውልህ ምን መሰለህ ዶክተር፣ አንዳንዴም እኮ እውቀት ይፈልጋል። ይኸውልህ ታምሩ ልጅ እያለም እኔን ሲጠይቅ እኔ ስመልስለት ነው ያደግነው። አያውቀው ይሆናል። እኔ መልስልሃለሁ። ምንድን ነው ጥያቄው? መልስልሃለሁ፣ ንገረኝ።
ጥያቄው አንድ ሰው መሬት ላይ ሲኖርና ጨረቃ ላይ ሲኖር የእድሜ ልዩነት ያመጣል ወይ?
እንዴ ቆይ ታዲያ ይህንን መልስ ለማግኘት እንደው ጎግል ብታደርግ አታገኘው?
ታቤ forged
አይሰራም። አይ እና ታዲያ አሁን ጨረቃ ላይ እና ምድር ላይ ይሄንንማ ፈጣሪ ነው እንጂ የሚያውቀው ማን ያውቀዋል ብለህ ነው?
ተውት። እናንተ ግን ተመራርጣችሁ ነው እንዲህ ወንድማማቾች የሆናችሁት?
አይደለም እንዴ ዶክተር ተው አይደለም። እኔ እመልስልሃለሁ። ሌላ ቀን ጠይቅ። አሁን ሂድ ሂድ እስቲ ተጫወት ጌታዬ፣ ሂድ ውጣና ተጫወት እስቲ።
እንደ ጩጬ ልታታልለኝ ነው?
አይደለም እንደው ቆይ የምትወደው ጨዋታ ምንድን ነው? ምንድን ነው የምትወደው ጨዋታ?
ንገራቸው፣ ንገረው ያንን የምትወደውን።
ምንድን ነው የምትወደው ጨዋታ ምንድን ነው?
ውይይት መወያየት ነው ደስ የሚለው።
ጉድ ፈላ። ውይይት ጨዋታ ሆነ እንዴ? በእኛ እድሜ ውይይት መኪና ነው። አሁን ውይይት ጨዋታ እኔ እኮ የሚጫወት ነው የምልህ። አሁን ለምሳሌ ሩጫ አለ፣ ኳስ ጨዋታ። ምንድን ነው የምትወደው ነው ጨዋታ የምልህ እኮ።
እግር ኳስ።
እግር ኳስ። ጎሽ ጎበዝ። በቃ ሂድና ከጓደኞች ጋር ተጫወት። በቃ ሂድ።
እባክህ ታቤ ቻርጅ ዘግቶብኛል።
እ?
በታቤ ነው የምትጫወተው?
ቀረ እኮ አሁን ከልጅ ጋር እየወረዱ ሜዳ።
የለም፣ በእኛ ጊዜ ከአበባ ጋር ነው ሄደን የምንጫወተው።
እኔ የምልህ ዶክተር፣ ዘፈንስ እንዴት ነው? የድሮ ዘፈን ትሰማለህ? ትወዳለህ? ከልጅ ሚካኤል፣ ከያሬድ ነጉ፣ ማነው ደግሞ?
እነሱ ባለው እነ
አዎ፣ እሱ ባለው ከእነሱ እስቲ የማንን ነው የምትወደው?
ማንን ነው የምትወደው?
ማንም አሁን የወጡትን ነው የምሰማው። የነ WX ን፣ የነ አጼ XY ን፣ የነ ጄምስን።
በዚያ ጊዜ እኮ በቃ ገንዘባችንን ተራጨንበት እኮ።
አይ ታምሩ፣ አንተ ገንዘብህን ከየት ታመጣለህ? ከኔ ነው የምትወስደው አንተ።
እንዴ ትዝ አይልም እነ ካስማሳ ማለዳ ተነስቼ ሲል አሁንማ እኛ ማለዳ ተነስተን መድኃኒት ነው የምንወስደው።
ካስማሳ
ስንቱን አሳለፍን እኮ።
ተመስገን።
ተመስገን በሉ እንደው።
አይ ጉድ፣ አይ ጉድ።
አንድ ጥያቄ ልጠይቃችሁ።
ምንድን?
ምንድን ነው? እሺ።
ለምንድን ነው እኛ ብቻ ድሃ የሆንነው?
አይዞህ ልጄ፣ ልጄ አይዞህ። እኛ ብቻ እኮ አይደለንም፣ ሁላችንም እኮ ነው ድሃ የሆንነው።
ደሞስ መች ድሀ ሆነን? ይኸው ጤና አለን አይደል እንዴ?
ለምንድን ነው ገንዘብ የሌለን?
ወይ ጉድ!
ገንዘብ
የምን ገንዘብ ነው
ተው ታምሩ፣ ተው ልጅ እንዳይባልም ተው ታምሩ።
ምን ሆነህ ነው? ቆይ እኔ የምልህ ዶክተር፣ ቆይ ምን ፈልገህ ነው? እንደው ምን ፈልገህ ነው ንገረኝ እስኪ።
ምንም እንደሰለጠነ ሰው እንወያይ፣ እንከራከር ነው ያልኩት።
ከባ እንዲያው ቁልቁል ወርደን ካንተ ጋር እኛ እንከራከር።
አይ ታምሩ፣ የእጅህን ያገኘኸው። እኛን እንዲሁ በክርክር ስታቆስለን ነበር። በል ተከራከር እንግዲህ።
ስለ ምንድን ነው ክርክሩ?
እናንተ የኛ አባቶች ለእኛ ምን አስረከባችሁ ወይም ምን አስቀመጣችሁልን?
ማኛ ለእናንተ እኔ ለአንተ ምንም አላወረስኩም።
ምን አወረስከኝ?
እኔ ለአንተ ምንም አላወረስኩም።
ምን አወረስከኝ?
እኔ ለአንተ ምንም አላወረስኩም።
ምንም አላወረስከኝም።
ደም ከፍ ይላል።
ተው እንጂ።
ምን አወረስከኝ?
ታምሩ
ተው ሲሉ አትሰማም እንዴ?
አንተ እኔ ለአንተ ምንም አላወረስኩም።
ከአንተ ያወረስኩት አንድ ነገር ቢኖር ይሄ መላጣ ብቻ ነው።
እና እሱንስ ቢሆን
ተመስገን በላ።
ንገሩኝ፣ ለዚህ ትውልድ ምን ሰጣችሁት?
ይሄ ስትወጣ የምታየው ነገርስ?
ታዲያሳ?
እዚህ እኛ መውጫ ጋር ያለውን ፎቅ ማን የሰራው?
እሱን ቻይና ነው፣ ቻይና ነው የሰራው።
ቻይና ቻይና።
እሺ፣ እኛ ትምህርት ቤት ጋር ያለው ትልቁ ፎቅስ?
እሱን እሱን ጃፓን።
እሱማ አይደለም አይደለም፣ በቻይና እርዳታ ነው የተሰራው።
ጃፓን። ነው? ጃፓን መስሎኝ።
አይ፣ እሱ መንገዱን
መንገዱ ነው። መንገዱ የጃፓን ነው። አታክልት ቦታውን ደግሞ እስራኤሎች ናቸው የሰሩት።
አዎ፣ እስራኤሎች። ኮሪያ።
እነሱ 2 ሄክታር
ነው። ሁለት እንትን መናፈሻውን ነው እስራኤሎች የሰሩት።
እስራኤሎች ጎሽ ጎሽ።
ሁሉም መንገድ
ሁሉም ቻይና ነው።
እና ታዲያ የታባኛ ገንዘብ የለም፣ የታባታችን አምጥተን እንስራ። ከቻይና ነው የተቀበልነው። ምን እናድርግሽ?
ስለዚህ የኛ ባለውለታ ቻይና ነች ማለት ነው።
እንዴት እንዴት?
የታባታችን ነው ቻይና እኛ እንዳንተ የተመቻቸ ኑሮ የኖርን መሰለህ እንዴ?
አይደለም።
ምን ነበረባችሁ?
ፖለቲካ ያለመረጋጋት ነበረብን።
የኑሮ ውድነቱ ነበር።
የእርስ በርስ ግጭት ነበር።
የምን እርስ በርስ ግጭት?
ልጅ እኛ የዛኔ በብሔር እንጋጭ ነበር። የዛኔ ፋሽን ነበር።
እውነት ነው።
አሁን እንደዚህ እንድንሳሳብ
ይኸውልህ ጎረምሳው፣ አንተ ይኸውልህ የእኛን ችግር ብንነግርህ ምንም አይገባህም።
ከነገራችሁኝ ለምን አይገባኝም? ምንድነው ችግር ያላችሁት? ችግር እኮ ካከበርነው ነው የሚከብደው።
እሺ ቆይ ይኸውልህ፣ የፖለቲካ ችግር ነበረብን።
Economical ም ችግር ነበር አዎ፣ የሙስናው ራሱ ሌላ ትልቅ ችግር ነው።
ነበረብን።
በዛ ላይ አንዱ አንዱን ለመጣል የሚያደርገው ሴራስ እኛ ጫንቃ ላይ አልነበር የሚያርፈው?
በጣም በጣም እኮ አሳዛኝ ጊዜ እኮ ነው ያሳለፍነው።
ይህንን ሁሉ ችግር እያያችሁ አትታገሉም ነበር?
እኔ ልጅ እንዴት አይነት ነገር ነው? ያስፈራ ነበር እኮ።
ስለዚህ በእናንተ ፍርሃት የተነሳ እኔ ድህነትን ወረስኩ።
እንዴ አንተ እኮ ከማናችንም የተሻለ ጊዜ ላይ ነው ያለኸው። እኛ እኮ ድሮ በአንተ እድሜ library ስንፈልግ ሶስት ታክሲ ይዘን ነበር የምንሄደው።
ቤተ
ቤተ መጻሕፍት ነው ታምሩ። አስብ እንጂ።
እኔ አላነብም አላነብም።
በዛ ላይ መናፈሻው አንተ በቅርብህ አለ። እኛ ወንዝ ፍለጋ የት ነበር የምንሄደው?
ደብረ ዘይት።
ደብረ ዘይት ድረስ ነበር። አሁን ወንዝ በቅርብህ አለ።
እንዴ ቶ እኛ አሁን ትሰማለህ?
ተው እንጂ።
ይኸውልህ ተመስገን በል። መብራት እኛ እኮ በሳምንት አንዴ ወይ ሁለቴ ወይ ሶስቴ ወይ አራቴ ነው። አሁን ኧረ ተመስገን በል። አሁን ቀንና ሌሊቱ ይለያያል። አንድ አይነት ነው።
ቀንና ሌሊቱ እንዴ አሁንም መጠጣትህን አልተውክም እንዴ?
አይደለም መብራት እኮ ነው፣ አምፖላውን እኮ ነው ያልኩህ።
እሺ በእርዳታ ካገኛችሁት ውጪ ምን አደረጋችሁ?
እንዴ ግድቡስ ግድቡን እኛ አይደለንም እንደ የሰራነው?
ሲመረቅ ትዝ አይልህ? እንጉርጉሮ ይብቃ ይብቃ
ህዳሴ ጉዞውን ጀምሯል አባይ ለህዳሴ።
የማልክደው ነገር ግን ፍርሃት ነበረብን።
እኔ የምለው ግን እነዚህ ልጆች ግን ወደፊት ሲያድጉ ጉድ ፈላ ጉድ ፈላ።
አሁንስ መች አላቸው ብለህ ነው?
በግል ለዚህ ትውልድ ምን አድርገሃል?
ለእኔ በግሌ
መልስ face to face።
ባንክ ቤት ተቀጥሬ ሰርቻለሁ፣ ህዝቤን አገልግያለሁ። ትዳር ትልቅ ተቋም ነው ብዬ ሚሚን የመሰለች ህዝብ የሆነች ሴትዮ ችዬ ከእሷ ጋር ወልጄው እኖራለሁ።
አንተስ?
እኔማ ያው እንግዲህ የማውቀውን ነገር ለህዝብ አካፍያለሁ። 15 የሚሆኑ መጽሐፍቶች ጻፍኩኝ፣ አንባቢ የለም እንጂ። ከቀበሌው ጋር ደግሞ በመሆን የህዝብ ቤተ መጽሐፍት አቋቋምኩኝ።
ግን አልተሸጠም አይደለም መጽሐፉ?
ምን አንባቢ አለ?
ኧረ ትውልድን ቀርተሃል። ተመስገን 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 ነው መቼም ያንተ ተመስገን ነው ያንተ ተመስገን።
አንቺስ ማ? አንቺስ ማ? አንቺስ?
እኔ ነኝ። እኔማ የልጅነት እድሜ ሰው መስራት ነበረ።
እና ሰርተሽ ጨረሽ?
ያው እስቲ እንግዲህ ተመልከተው እንዴት ነው አልቋል።
በህማም ነው ያለቀው።
እኔ የምልሽ ግን ይኸውልሽ አንዬ አሁንም ሰርተሽ ሳትጨርሺው እንደገና እንዳይናድብሽ ባያልቅም አስመረቂው ዝም ብለሽ።
ምርቃት ድግስ አለ እንዴ እዚህ ሰፈር?
ችግሩ እኮ ከመሰረቱ ነው።
የመሰረት ቤት ነው አልከኝ።
ያን ሰውዬ ሰርቼ አንተን የመሰለ ቆንጆዬ ጎረምሳ ወለድኩ። እና ማለት ምንድን ነው? አንተ ቁም ነገር አይደለህም።
አንተስ Dad?
እንዴ አንተስ ድድ ይርገፍ። ከዚህ በላይ ምን ላድርግ?
እንዴት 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 እንዴት?
ከናንተ ላድርግ?
ቆይ አይደለም።
ምንድን ነው? እኔስ ምን ስራ አልነበረኝም። ስንት ላድርግ? እና እኔ ከአንተ ላድርግ ከጤፍ እንጀራ አልበላሁ። የዛ ጋኩራ ነው፣ በርበሬ ነው፣ ሸክላ ነው፣ ዘይት ነው። የእነዚህን በልቼ የራሱ እዚህ መገኘቴና መቆም የራሱ ተመስገን።
በቃ ይተው፣ ደሞዝ ከፍ ይላል። ይተው።
እንዴት ነው አስፈራራሁት እንዴ?
አዎ Dad፣ በጣም ነው የፈሩት።
ወዴት ነው?
እና ታምሩ ና ቁጭ በል እባክህ። አንተ እኮ
ስሰማ እኮ እናንተ መስላችሁኝ እኮ።
ደህና ስራም የለህ ነበረ።
ይኸውልህ ዶክተርዬ፣ ዋናው ግን ምን መሰለህ፣ አንተ እኛ ላይ ለመፍረድ በእኛ ጫማ ውስጥ መቆም ነው ያለብህ።
እውነት ነው፣ እውነት ነው፣ እውነት ነው።
ለመፍረድ እሱ ያስፈልግሃል።
ይሄ ሁሉ ነገር ሲሆን ግን እናንተ ምን እያደረጋችሁ ነው?
እኛማ የጀበና ቡናችንን እየጠጣን የሚያረጉንን እያየን ስንተነትን ነበር። መቼስ ተመስገን ነው፣ ተመስገን ተመስገን
ከዚህ በላይ መኖራችንም ተመስገን።
ስንቱ ሄደ እኮ ስንቱ ሄደ።
ማን አስቁማችሁ ሄዶ ነው ግን ሶፋ እንኳን ያልቀየራችሁት?
ኧረ እኔ እንደዚህ አይነት ልጅ አልወልድም፣ ይቅርብኝ።
እኔም ቢሆን ሚሚ እንዳለ ልጆቹን ውጭ እንድትወልዳቸው ነው ማለት ነው።
እንዴ ቆይ ለጥያቄው መዘጋጀትና ራስን ማሻሻል አይሻልም?
ይኸውልህ ወደዳችሁም ጠላችሁም እኛ አባቶቻችንን እንደጠየቅነው ልጆቻችን ያፋጥጡ ነው።
አዴ በቃ ምን አሳሰበ? ወለድ ወለድ አድርገህ መቀየስ እኮ ነው።
ኧረ እባክህ ማን ላይ ነው የምትቀየሰው?
ማን እናጠቀሰ? እናጠቀስኩ ነው እናጠቀስ። እሺ ታዲያ ምን ይሻላል?
ምን ይሻላል? መንዘላዘልን ትተህ ወደ ስራ መግባት ነው።
አዎ ልክ ነው።
እናንተ አሁን ስትመክሩ ሚሊዮነር ሆናችሁ አይመስልም? አንድ ላይ አይደል እንዴ ድሃ የሆነው?
ይኸው ምንም ቢሆን ከአንተ እኛ እንሻላለን። ይኸውልህ ኃላፊነት ውሰድ።
አዎ።
አንተ ደጅ ላይ ቆሞ ኃላፊና አግዳሚውን ታያለህ እንጂ ኃላፊነት አትውሰድ።
እናንተ በቃ መርፌው ጠፍቶ ቀረ።
እና ታዲያ እኛ እንዲህ በቁፋሮ ምናምን እናፋልግሽ አታፍርም እንዴ?
ደውይለታ ወይ ደግሞ
ትቀልጃለች።
አዲስ አካባቢ ቀስ እያልክ
የልቴን ነው ፈልግ፣ ኃላፊነት አተሸሽ ተባልክ እኮ።
ማጣው ምንድን ነው የምትለኝ ታዲያ? ምን ላድርግ? ከዚህ በላይ ምን ላድርግ? ወይ በቃ ፎቶኮፒ አድርጌ ውጪ በር ላይ ምናምን ልለጣጥፋ ፈልግ ይለኛል እንዴ?
እየተነገረህ ነው። ኃላፊነት አትሽሽ።
ወይ ቢዳ
ምንድን ነው?
ወይኔ መርፌውን አገኘሁት።
አይገርምም? የራሳችን ስህተት ግን መቼ ጠልፎ እንደሚጥለን አይታወቅም።